እንዳንሸነፍ
ሳይል ወርት ተራከባ ጽድቅ ወሰላም ተሰአማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ሸዋ ሀገረ ስብከት ከእነዋሪ ከተማ 10 ኪሎ ሜትር ወደ ውስጥ ገብቶ በቦረትና ጅሩ ወረዳ እንጠራና ደብር ቀበሌ የሚገኘው ደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም ነው።
እኔ መላከ ሰላም አባ ዘድንግል ሸዋቀና የደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም አበብኔት ነኝ። ይህ የደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም ከሚታወቅባቸው አንዱና ዋነኛው የአጣብቂኝ ዋሻ የሚገኝበት፣ የአቡነ ዜና ማርቆስ መካነ መቃብር የሚገኝበት፣ ከአባታችን ከተክለ ሃይማኖት ጋር ወደ ደብረ ሊባኖስ ሲሄዱ የተንቀሳቀሱ ድንጋዮችና ዛፎች የሚገኙበት፣
ዛሬ ድረስ እነኛ ዛፎች አዝመው እንደሚገኙ፣ እነኛ አዝመው የምናያቸው ድንጋዮች፣ እነኚህ ሶስቱ ድንጋይ መደዳውን የተዘረዘሩትና እዛ ጋር ማዕድ የተመገባችሁበት ያዘመሙት ዛፎችና ድንጋዮች፣ እነኚህ ቅዱሳን አባቶች ዛፎቹንም ድንጋዮቹንም ያነጋገሩበት፣ የአምላካቸው ክብር እንዲገለጽ ለትውልድ ታሪክ ሆኖ እንዲቀመጥ የተቀመጠው የአባታችን አቡነ ተክለ ሃይማኖትና የአባታችን አቡነ ዜና ማርቆስ አምላክ ክብር የተገለጠበት ያዘመሙትና ዛፎችና ድንጋዮች ናቸው።
መላእክት
ብዙ የሊቃውንት መፍለቂያ የአብነት ትምህርት ቤት የሚገኝበት፣ ብዙም መናንያን መነኮሳትና መናንያን አርድእት የሚገኙበት፣ ከ40 በላይ አገልጋይ ካህናት የሚገኙበት ታላቅ ታዋቂና ስመጥር ገዳም ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ድርሳን ዘቅዱስ ሚካኤል ሊቀ መላእክት ዘይትነበብ አመ ዐሡሩ ወሰኑዩ ለወርኃ ታኅሣሥ። በረከተ ጸሎቱ ሀብተ ረድኤቱ የሀሉ ምስሌነ ለዓለመ ዓለም።
ስሜ መምህር ተከስተ እባላለሁ። የማስተምረው ደረጃው ቅዳሴ ነው። አሁን 150 ተማሪ አለ። ከዛ የሚበዛበት ጊዜ አለ። እንደዚህ በትምህርት ቤት ተምረው ነው ዛሬ ኤጲስቆጶሳት፣ ጳጳሳት እየሆኑ በየመንበራቸው የሚያገለግሉ። ዛሬም ከነዚህ ውስጥ ነው ኤጲስቆጶሳት፣ ቀሳውስት፣ ጳጳሳት የሚወጣው ከነዚህ ውስጥ ነው። መጽሐፍት መግዣ ይቸግራቸዋል። ትምህርቱን መማር እየተቻሉ ትልቅ ደረጃ የሚደርሱ ልጆች፣ ብዙ ይዘት ያላቸው ልጆች ያው በስንቅ ምክንያት ወደ ቤተሰብ ይሄዳሉ። ያው ቤተሰብ ተቋርጠው ይቀራሉ።
አቡነ ዜና ማርቆስ ተጋድሏቸውን ፈጽመው በ140 ዓመታቸው ታኅሳስ 3 ቀን በዚሁ ገዳም አርፈዋል። በዚህ ገዳም አባታችን ብዙ ቃል ኪዳን ተቀብለዋል።
አዎ፣ ስለ መኝታቸው አሁን መኝታቸው ይሄ አልጋ ቢያስፈልገው ቢቻል አልጋ ተደራራቢ አልጋ ሆኖ ቢሆን ብዙ ተማሪዎችን ያስተናግዳል። እንደገና ደግሞ ምግብም ያስፈልጋቸዋል። የተወሰነ ትንሽ ድጎማ ቢያገኙ ትምህርታቸውን ይማራሉ ማለት ነው።
ቦታህን የረገጠውን በአማላጅነትህ የተማጸነውን ኃጢአቱ በንስሐ እስኪወገድ ድረስ ዕድሜ ሰጥቼ እጠብቀዋለሁ የሚል ቃል ኪዳን ያላቸው ሲሆን ከኢየሩሳሌም አምጥተህ ባዋሃድከው አፈርና ውሃ አምነው የተጠመቁትንና የተቀቡትን ኢየሩሳሌም እንደደረሱ በዮርዳኖስ እንደተጠመቁ እቆጥርላቸዋለሁ የሚል ጽኑ ቃል ኪዳን አላቸው።
ከዚህ በመቀጠል አሁን ቀጥታ ወደ ዋሻ ቤተክርስቲያን በኩል እንሄድና ወደ ምሕረት ላይ እንገናኛለን። አመሰግናለሁ።
ግን ደክሞ ቀረ ገበሬው።
የደብረ ብስራት አቡነ ዜና ማርቆስ አንድነት ገዳም ማህሌተ ጽጌ የተደረሰበት፣ የተሰነጠቀ ድንጋይ አጣብቂኝ ዋሻ ያለበት፣ ለአባታችን ከሰማይ የወረደ መስቀል የሚገኝበት ቅዱስ ስፍራ ነው።
ምን ሆኗል?
አባታችን አቡነ ዜና ማርቆስ 140 ዓመት ሲጋደሉ አጋንንትን የቀጠቀጡበት፣ ጠላትን ድል የነሱበት፣ ሙት ያስነሱበት መስቀላቸው እዚህ ውስጥ የሚገኝና በተለያዩ ንዋየ ቅዱሳን የሚገኝበት፣ ጊዜና ወቅቱ ሲደርስ ደግሞ ቤተ መዘክሩ ተሰርቶ ወደፊት ብዙ የምትጎበኟቸው ነገሮች እንዳሉ ነው። ከዚህ በመቀጠል ደግሞ ወደ ታች ፊት ለፊት የምታዩት ጸሎተ ሐሙስ የ12ቱ ሐዋርያት 13ኛ ደግሞ የሊቀ ካህኑ የክርስቶስ ምሳሌ የሆነው በደብረ ብስራት የ12ቱ አባቶች 13ኛ የገዳሙ አስተዳዳሪ መምህር ስለ ሀገር ስለ ወገን ጸሎት የሚያደርጉበት ምርፋቅ የአባቶች ጸሎት የሚያደርጉበት በዓታቸው ነው። አመሰግናለሁ። ከዚህ በመቀጠል ደግሞ የእደ ጥበብ ውጤት አይተን ወደ ዋሻ ቤተክርስቲያን እንሄዳለን። አመሰግናለሁ።
ያ ገበሬ ምን ሆኗል ዛሬ?
በዚህ ታላቅ ገዳም የ464 ዓመት ቡኮ በረከት የሚገኝ ሲሆን በግራኝ አህመድ ወረራ ጊዜ ተሰደው የነበሩ የገዳሙ አባቶች ከ27 ዓመት በኋላ በተመለሱ ጊዜ ያኔ ትተውት የሄዱት ሊጥ የዕለት ስንዴ ቡኮ ሆኖ ሳይበላሽና ሳይኮመጥጥ አግኝተው ተመገቡት። ይህም እስከ ዛሬ ድረስ በመተላለፍ በገዳሙ በረከት ሆኖ ይታደላል።
አሳዘነኝ ያ ገበሬ ሲያርስ ከርሞ ጠምዶ በሬ።
ስሜ አባ በቀለ፣ እድሜ 86፣ ታቀና ከ25 ዓመቴ ነው። ከ25 ዓመቴ ዶማም የተከልኩት እኔ ነኝ። ጌሾ ይህም ያታያችሁት ጥሩ ኑሮዬ በጌሾ ማልማት ነው። ይኸው እድሜን ጨረስኩት። ጌሾ ትባል የለም ነበር እስከ ዛሬ። ክብሩ ይስፋ ለአምላክ ዜና ማርቆስ እንደ መልእክት አድርገውኝ ይሁና እፎይ ብለናል። እመስገነው ለጌታዬ። እኔ አይደለሁም እሳቸው ናቸው። የመልእክት ያህል ሆኖ ነው።
እነዋሪ ቦታ ላይ እነዋሪ ከተማ ላይ ሁለት የህንፃ ግንባታ ተጀምሯል።
ለካ የዘራው ዘር ጠፍቶበታል። ካለት ዘርቶም አላደገ ትንሽ ሄዶ።
በገዳሙ ውስጥና በነዋሪ ከተማ ሁለት ሱቆች አሉት። መንገድ እየተሰራለት ነው። መብራት አልነበረውም። መብራት ሊገባለት ከ4 ሚሊዮን ብር በላይ ተገምቷል።
የመንገዱንም ወፍ ለቀመ። ያ ገበሬ ምን ሆኗል ዛሬ?
ያን መክፈል እንደማይችል ገዳሙ ወረዳው እየተንቀሳቀሰ ነው። የውሃ እጥረት አለበት ገዳሙ። የውሃ የማጎልበት ስራ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከልማት ኮሚሽን ክርስቲያናዊ ተራድኦ ኮሚሽን ጋር በመነጋገር ውሃ የማጎልበት ስራ እቅድና ጥናት እየተደረገ ነው። ወፍጮ ቤት አለው። የእርሻ መሬት የተወሰነ ምርትም ባይኖረው የተወሰነ የእርሻ መሬት አለው። ሌሎች ወደፊት ሊሰሩ የታሰቡት ሙዚየም ወይም ቤተ መዘክር
ለካ የዘራው ዘር ጠፍቶበታል።
አሳዘነኝ ያ ገበሬ።
የመስቀል ቤት የአባታችን ብዙ የቅርስ ባለቤት፣ ብዙ ንዋየ ቅድሳት እንደ ገዳምነቱ ቅርሱን ጠብቆ የቆየ ታሪካዊ ገዳም በመሆኑ መስቀል ቤቱንና ሙዚየሙን ለመስራት እቅድ አለ።
ያለ ፍሬ። ያ ገበሬ።
ሌሎቹ የእናቶች በዓት እጅግ የወዳደቀና የፈራረሰ በዓት ነው ያላቸው። እሱንም ወደፊት በእቅዳችን ውስጥ አካተናል። የተጀመሩትን ህንፃዎች አጠናቀን ገዳሙን ራሱን ለማስቻል ጥረት እናደርጋለን። የአገልጋዮች ካህናት ደሞዝ እጅግ የወረደና ለመናገር የሚያሳፍር ስለሆነ ወርሃዊ ደሞዝ ለማድረግ ጥረት እያደረግን ነው። እስካሁን የሚከፈላቸው እንደ ክፍያ የማይባልም በ3 ወር 200 300 ብር እጅግ ያነሰ ነው። አገልግሎቱን ግን 24 ሰዓት የጸሎት ቦታ እንደመሆኑ መጠን ያገለግላሉ። መናኙም ይጸለያል፣ ምህላ ያደርሳል ጠዋት ማታ እና የነዚህን ችግር መቅረፍ ነው የታቀደው። በጎ አድራጊ የዜና ማርቆስ ወዳጅ በዚህ ገዳም መጥቶ አሁን መንገዱ ተከፍቷል፣ ያማረ ነው። መጥቶ ገዳሙን ማልማት መደገፍ፣ ካህናቱን መደገፍ፣ መናንያኑን መደገፍ፣ ገዳሙን ማልማት ያስፈልጋል። እነዚህ የመሳሰሉ ከፍተኛ የልማት እንቅስቃሴ ላይ እንገኛለን ማለት ነው።
ይህንን ታላቅ ገዳም በመጎብኘት የበረከት ተካፋይ ይሁኑ። የሚሰሩ የገዳሙን የልማት ሥራዎች እንደ አቅሞ ይደግፉ። የጻድቁ አባታችን አቡነ ዜና ማርቆስ ረድኤትና በረከታቸው ከሁላችን ጋር ይሁን፣ አሜን።